ሰዓት ሲደርስ ለሆነ ነገር ስንፈለግ ቢያንስ ሌላ material እንኳን ባይኖር ወፋፍራም ባህር ዛፍ ተቆርጦ የ pole እንጨቶች ይተከላሉ የገጠር ከተማ ላይ። እነዚህማ ጭራሽ ስንመርጣቸው በቃ ሊያጥለቀልቁን ነው በብርሃን፣ በከሰል ማብሰል ቀረ ይባልና አዳሚ ወጥቶ ጥፍር ቀለሙን ተቀብቶ ይገባል። ከዚያ በኋላ ይቀጥላል እንደ ሁኔታው እንደየሰዎቹ። ይሄ ነቢይ ግን እየተናገረ ያለው ይህንን አይደለም። ቅዱስ ያሬድም እያለ ያለው ይህንን አይደለም። ለቅዱሳን ዘወትር የሚያበራ የማይጨልም ብርሃን፣ የማይጠፋ ብርሃን፣ ከፀሐይ ብርሃን በላይ የምንተማመንበት። አሁን ብርሃን የሚባለውን እንግዲህ ከሌሊት ይልቅ አሁን ስለምንተማመንበት ነው አይደለም የምንወጣው። 11 ሰዓት መውጣት ፈልገን እኮ ኧረ ትንሽ ይንጋ አውሬ ይበላናል፣ ጅቦቹ ይበሉናል ይባላል። ጎረምሳዎች እናንተን ነው ጅቦች የሚሏቸው። ወይኔ ወንድሞቼ፣ የድሮ ሌባ ፈትሾ ያለውን ተካፍሎ አንዳንዴ ለሰውየው የታክሲም ትንሽ ትቶ በል በሰላም ግባ ብሎ ቸብ አድርጎ ይልካል። የአሁኑ ማጅራቱን ብሎ ከደፋ በኋላ ኪሱ ውስጥ ያለች 10 ብር የሰውየውን 10 ብር ይዞ ይጠፋል። ሰውየው የያዛት 10 ብር ቢሮ መድረሻ ናት። ማታ መመለሻውን ተበድሮ ሊመለስ የለውማ። እና ከዚህ የተነሳ ጅቦች ይሏቸዋል። ጅብ ይበላናል ትንሽ ይንጋ ይላሉ። ልክ መተያየት ሲጀመር በሩቅም ቢሆን ሰው ማየት ሲጀመር ብርሃን ነው፣ አሁን እንውጣ ይባላል። በምኑ ተማምነን? በብርሃኑ ተማምነን። አሁን እዚህ ሜዳ ነው እናውቀዋለን። ሌሊት ጨለማ ላይ ሩጡ ብንባል እንሮጣለን? እናደርገውም። መኝታ ቤት ወጥተን እንኳን ወደ ሳሎን ስንሄድ እንዴት ነው የምንራመድ? በእግራችን መሬቱን ልክ እንደ ደህና አይነ ስውር እየመረመርን እኮ ነው። ልምድ የሌለው አዲስ አይነ ስውር እኮ ነው የምንመስለው። ልምድ ያለው ያው እግሩን ብድግ ብድግ እያደረገ ይራመዳል። ልምድ የሌለው አዲስ ሰው እኮ ነው የምንመስለው። ብርሃን ሲሆን ግን እንደፈለገን እንፈነጫለን። ስለዚህ የማይጠፋውን አማናዊውን ብርሃን እውነተኛው ብርሃን ነው አላት። ይሄ የምታየው አሁን የበራው የአዲስ ኪዳኑ መብራት እርሱ ነው አለ። አረጋዊ መንፈሳዊ የሚባለው ታላቅ አባት ይህንን ብርሃን ሲገልጥ ምን አለ? አባቴ አለው፣ ወንድሙ ሊጠይቀው ሄዶ በሚጸልይበት ጊዜ አጋጣሚ ወደ ምዕራብ ዞሮ ሲሰግድ ያገኘዋል። ውይ አባቴ፣ ወደ ምዕራብ እኮ ነው ዞረ እየሰገድክ ያለው። በአዲስ ኪዳን ወደ ምዕራብ ዞሮ እኮ አይሰገድም፣ ወደ ምስራቅ ነው አለው። በአጋጣሚ ሆኖ በዛ በኩል በቤተልሔሙ በኩል ሆናችሁ ወደዚህ ብትሰግዱ ቤተክርስቲያን ምስራቅም ምዕራብም ስለሌላት ይቻላል። ቤተክርስቲያን ባለችበት በኩል ሁሉ ምስራቅ ነው። ካህናት ባሉበት ሁሉ ምስራቅ ነው። መስቀሉ ባለበት ሁሉ ምስራቅ ነው። እና ይህንን ማብራራት አልፈለገም አረጋዊ። ወደ ምዕራብ ዞረ ነው የምትሰግድ አለው። ወንድም አለም እሱ ድሮ ቀረ። እሱ እናንተ ሰፈር እያለው እዚያ ከተማ እያለው ቀረ፣ ዓለም ላይ እያለው። አሁን በእኔ ዘንድ ጨለማ ብሎ ነገር የለም አለው። የእናንተ ፀሐይ ስትወጣ መውጫዋን ታውቃላችሁ፣ ፀሐይ ስትገባ መግቢያዋን ታውቃላችሁ። የምትወጣ ከዚያ የምትገባ ፀሐይ ነው ያለቻችሁ። በእኛ በመነኮሳት ዓለም በመናንያን ዓለም ግን አለው፣ በእኛ በክርስቲያኖች ዓለም በ40ና በ80 ቀን በከበርን በኦርቶዶክሳውያን ዓለም ግን የሚጠፋና የሚጠልቅ ፀሐይ የለም። ወሊተኒ ፀሐይ ኢያዐርብ ወኢይወፅእ፣ የኔ ፀሐይ አይጠልቅም አይወጣም። ወሊተኒ ፀሐይ ኢያዐርብ ዘውእቱ ኢየሱስ ክርስቶስ፣ እርሱም የማይጠልቀውና የማይወጣ ወጣ ጠፋ የማይባለው አንዴ ከበራ ለዘላለም የማይጨልመው አማናዊ ፀሐይ የኔ ክርስቶስ ኢየሱስ ነው አለ። ስለዚህ ክርስቶስ ኢየሱስ ወደ አንቺ መጥቷልና ደስ ይበልሽ አላት። ቀጣይ ለድንግል ማርያም ነው። ድንግል ማርያም የዓለም ብርሃን ክርስቶስ ኢየሱስ ከእርሷ ስለሚገኝ ይህ ሁሉ የምስራች ቅድም ያልኳችሁ በሙሉ ተነገረ። ብርሃን ዘበአማን ዘያበርህ ለኩሉ ሰብእ ለእለ ይነብሩ ውስተ ጽልመት ወጽላሎተ ሞት ተብሎ በቅዱስ ኤፍሬም የተነገረላት፣ በኢሳይያስ የተነገረው እንደገና በኤፍሬም የተብራራው የተተረጎመው ለሁሉም የሚያበራ እውነተኛ ብርሃን፣ በጨለማ ውስጥ ላሉት ሁሉ የሚያበራ እውነተኛ ብርሃን፣ ዓለምን ከሞት ወደ ሕይወት የሚመልስ፣ ከጨለማ ወደሚደነቅ ብርሃን የሚያሻግር፣ ከሲኦል ወደ ገነት የሚያሻግር የሚመልስ እርሱ እውነተኛው ብርሃን መጣ። እውነተኛው ብርሃን ይሄ ነው፣ ጨለማ የማያሸንፈው። በክርስቶስ ኢየሱስ ያመኑ፣ ክርስቶስ ኢየሱስ አባታቸው፣ ክርስቶስ ኢየሱስ አምላካቸው የሆነላቸው ጨለማ የሚባል በሕይወታቸው የለም። ተስፋ መቁረጥ የሚባል በሕይወታቸው የለም። ደከመኝ የሚባል ነገር በሕይወታቸው የለም። አመመኝ ልሞት ነው ብሎ ነገር የለም። አመመኝ፣ የሆነ ስሜት ተሰማኝ፣ ልሄድ ነው መሰል ወደ ሀገሬ ነው የሚሉ። ምክንያቱም የተሻለ ሀገር አላቸው።
የማይረባ ከተማ ላይ እየተዳከሙ ከኛ ጋር ወደ ላይ ወደ ደህናው ከተማ ልሄድ ነው። ደህና ደህና ሰዎች እኮ እንዲህ ነው የሚሉ፣ እስቲ ቤቱን አሰናዱት፣ አዘገጃጁት፣ እንግዳ ሊመጣ ይችላል ነው እኮ የሚሉ። የዛሬ 9 ዓመት or 10 ዓመት አካባቢ ሳለው ቅዱስ ጊዮርጊስ ወደ ምሕረት ላይ የሰማሁት ነው። እዚሁ እናንተ ሰፈር አንድ ሽማግሌ የቅዱስ ጊዮርጊስ ዕለት ቆረቡ። ስጋው ደግሞ ተቀብለው ሰንበቴ ማህበር እንግባ ሲባሉ አይ አይ ቤት የሚጠብቀኝ እንግዳ አለ ቸኩላለሁ፣ በሉ ግቡ ብለው አድርጓቸው የማያውቀውን ቆርበው ወደ ቤት እየቸኮሉ ሄዱ። እቤት ሄደው ልጆቹን አባዬ ቡና ይፈላ ሲባል እስቲ መጀመሪያ ቤቱን ዘግጀት አድርጉት፣ እንግዳ ሊመጣ ይችላል፣ ቤቱን ጥረጉት አሉ። እዚያ ቤቱ ተጠርጎ ተስተካከለ፣ ንጹሕ ሆኖ እነሱ በሉ አሁን ቡናውን አፍሉና ሲፈላ ጥሩኝ ብለው አባባ ተስተካክለው ንጹሕ ጋቢያቸውን ለብሰው አልጋቸው ላይ ወደ ላይኛው ከተማ ሄደዋል። ቡና ፈልቶ ሊጠሩ ሲሉ እሳቸው ሄደው ላይ ሌላ ቡና ሌላ ዓለም ላይ ናቸው። በእኛ ዘመን እንኳን አያችሁት፣ እንዲህ ይቻላል። የማይጨልም ብርሃን ላላቸው ክርስቲያኖች፣ እግዚአብሔር ብርሃናቸው ለሆነላቸው፣ ዳዊት እንዲህ አይደል እንደሚለው እግዚአብሔር ይሬእየኒ ወአልቦ ዘያጣኒ ውስተ ቤት ስውር ኢያነብረኒ። በማይገለጠው ዲያብሎስ ሊገልጠው፣ ዲያብሎስ ሊደርስበት፣ ዲያብሎስ ሊያብራራውና ሊተነትነው ሊለካው በማይችለው ልዩ በሆነ ቦታ የሚያኖረኝ፣ ልዩ የእረፍት መስክ ያዘጋጀልኝ፣ ልዩ የሰላም ሜዳ ያዘጋጀልኝ፣ ልዩ የበረከት አደባባይን ያዘጋጀ እርሱ የሰላም አምላክ እግዚአብሔር ይጠብቀኛል። እግዚአብሔር ያበርህ ሊተ ወያድኅነኒ። እግዚአብሔር ያበራልኛል፣ ብርሃኔ እርሱ ነው። አምላኬ ሆይ ኖን ማኅቶት ለእግርየ ብርሃነ ሕግከ፣ ሕጎችህ ትእዛዛትህ በሙሉ ለእኔ ብርሃኖቼ ናቸው፣ የተደለደሉ የሰላም መንገዶቼ ናቸው። አይደለም ታዲያ ያ እኮ ማለት ለእኔና ለእናንተ ነው ዳዊት የተናገረው እኮ። እንዲያውም ዳዊት እኮ አልነበረም በዚህ ዘመን። በማን እድሉ የዚህ በረከት ተካፋይ ሆነ እንጂ በአካለ ሥጋ የማይደርስን እኛ እኮ ነን። እንዲህ ባለቤቱ ራሱ የነገረን ትዝ አይላችሁም? በአድናቆት እስመ ብዙኃን ነቢያት ወጻድቃን ፈተዉ ይርአዩ አንትሙ ዘትሬእዩ ወኢርእዩ። እናንተ የምታዩትን ይህንን በጎ ዕድል ይህንን መልካምነት ብዙ ቅዱሳን ሊያዩ ወደዱ፣ ግን አላዩም። ጭራሽ እንደ ድንግል ማርያም ወልዶ አቅፎ ልጄ ማለት፣ ጭራሽ እንደ ቅዱስ ዮሴፍ አባት ሆኖ ተንከባክቦ ማሳደግ ማገልገል፣ ጭራሽ እንደ ፈያታዊ ዘየማን እሽኮኮ ብሎ መሸኘት፣ ጭራሽ እኩል አንድ ማዕድ ላይ መቅረብ፣ አንድ መስቀል ላይ መሰቀል፣ ይሄማ መታደል። ጭራሽ አልፎ ተርፎ መንበሩ ላይ አስቀምጦ አጋድሞ አማናዊውን በግ መሰዋት መብላትና ማብላት፣ ይሄማ በማን ዕድል። ግን የሚገርማችሁ በተስፋው ከኛ በላይ አምነው እስመ በተስፋሁ ኀደረ ሥጋ አይደለም ከተነገረው ተስፋ የተነሳ እንኳን ነፍሱ ስጋው ዳነች እኮ ነቢዩ። እኛ ደግሞ ተስፋ የተፈጸመላቸው ሆነን እንኳን ስጋችን ነፍሳችን አለቀላት እኮ፣ ባዶ ሆነች አይደል? ኮሰመነች። ክርስቲያን በነገራችን ላይ ተስፋ የቆረጠ ቀን ነው ያኔ ባዶ የሚሆነው። ነፍስ ማን ነው? ተስፋ የነፍስ ነጭ የደም ሴል ነው። ብዙ ጊዜ መናጤ በሽታ ቶሎ ብሎ attack የሚያደርገው የሚመታው ነጩን የደም ሴል ነው። መቋቋም የምንችልበት CD4 ምንለው ጉልበት የሚሆነውን ኃይል የሚሆነውን ጠንካራውን part ይመታዋል። ከዚያ በኋላ መቋቋም አንችልም። ተስፋ ማስቆረጥ የዲያብሎስ ትልቁ ስራው ነው። ነፍስን ተስፋ በማስቆረጥ ከመታት ከዚያ በኋላ እግዚአብሔር አለ ቢባል ይነጋል ቢባል የለም፣ በቃ አለቀ። ለዚህ ደግሞ ተስፋ የማይቆርጡ ጠንካራዎች እንድንሆን ነቢያቱ በተደጋጋሚ ይነግሩናል። ወደ ከተማዋ ሲገባ ኮስምና ሲያያት፣ ወደ አዳም ሕይወት ሲገባ የአዳምን ሕይወት ከተማውን ሲያይ አዘነ፣ አለቀሰ። አልቅሶ ግን ዝም አላለም። ዘላለማዊ ትንሣኤን አደለው። ለዘላለም ንጉሥ ሆኖ የሚመራ፣ ለዘላለም አባት ሆኖ የሚራራ፣ ለዘላለም ሰው ሆኖ የሚያመሰግን አደረገው። ወደ ቀደመ ክብሩ ወደ ቀደመ ልዕልናው መለሰው። ለዚህ የተወደዳችሁ ክርስቲያኖች አሁንም ኢትዮጵያን ይህንን የምስራች ልንነግራት እግዚአብሔር በዚህ ምድር ላይ እኔና እናንተን አስቀምጧል። ደስ ይበልሽ፣ ብርሃንሽ አይጨልምም ብለን ልንነግራት። በነገራችን ላይ ከአነጋገር ይፈረዳል፣ ከአያያዝ ይቀደዳል አይደል የምትሉት? በወንጌሉ ደግሞ ምን ተብሏል? እስመ እምቃልከ ትጸድቅ ወእምቃልከ ትትኰነን፣ ከአነጋገር የተነሳ ትኮነናለህ፣ ከአነጋገር የተነሳ ትጸድቃለህ። ያ ማለት ማለት ነው። በእናንተኛው አሁንም አንድ ልጨምርላችሁ፣ ቸር ተመኝ ቸር እንድታገኝ ትላላችሁ አይደለም? ስለዚህ እያንዳንዳችን ስለ ሀገራችን በሰላም መኖር፣ ስለ ሕዝቡ በሰላም ወጥቶ መግባት፣ ስለ ሁሉ መልካምነት ከአእምሯችን አፍልቀን ያሰብነውን በጎ የሆነ ምኞታችንን በአንደበት ለጎረቤታችን፣ ለጓደኛችን፣ ለልጆቻችን ስንለዋወጡ አንዱ ጎረቤት ለሌላው፣ ለምሳሌ እንበልና መሀል ላይ ነኝ፣ በዚህ ለአንዱ ጎረቤቴ፣ በዚህ ለአንዱ ጎረቤቴ ስለ ሰላም እኔ ብነግረው ሌላውም እንደዛ ቢያደርግ ሙሉ ከተማዋ የአንድ ቀን ወሬዋ ሙሉ ምን ይሆናል? ሰላም ይሆናል። ይሄ የገሌን ነገር እንዳትረሳው አስወግደው እየተባባሉ ስለ ሰላም እንደሚወያዩት አይነት አይደለም። ወይም እንዲህ ሰላም ይሆናል እያልን እየሰበክን ጦርነት እንደምናውጀው አይነት አገልጋዮች ሕይወት አይደለም። ንስሐ ሳንገባ ንስሐ አባት ያዙ ንስሐ ግቡ እንደምንለው አይነት፣ ሳንቆርብ ስለ ቁርባን እንደምንሰብከው አይነት ሕይወት አይደለም። Real አምነን ከውስጣችን ሆኖ እያንዳንዳችን በውስጣችን ሰላምን ብናውጅና የውስጣችን ሰላም ብንተነፍሰው ትንፋሽ እኮ ያስተላልፍ ጉንፋን ያስተላልፍ የለ እንደ እንኳን ሰላምን ከተተነፈሰ ከአፍ ከወጣ አፋፍ ነው አይደል የምትሉት? ያ ማለት ቶሎ ይጋባል እኮ። ሁላችን መከራ አውሬዎች መሆን አይጠበቅብንም እኮ። እዚህ ያለን ክርስቲያኖች በሙሉ ታክሲ ውስጥ ስንገባ፣ መስሪያ ቤቶች ጋር ስንሄድ ሰላምን ብቻ ብንተነፍስ ለስንት ሰው እንደምናጋባው እንደምናስተላልፈው አስባችሁት? ምን ያህል አዲስ የምስራች እንደምናደርስ እነዚህ ሚዲያዎች አሁን አንዳንዴ ሊወድቅ ዘመም ያለን ህንፃ ወድቆ ብዙ ሰው አለቀ ብሎ ይወራባቸዋል አይደል? አሁን ደግሞ ወንጌል እየተሰበከባቸው ነው። ስለዚህ በዚህ መልክ አሁን እነዚህ ሚዲያዎች እንዲህ እንደሚሰብኩት ሁሉም ሚዲያዎች ቁም ነገር ቢናገሩ፣ በሚዲያዎች ፊት የምንቆም ሰዎች እውነት ብንተነፍስ ከዚህ በላይ ብርሃን አለ? ከዚህ በላይ ሰላም አለ? ክፉ እንኳን ቢኖር እሱን ሽፍን አድርገ ነው በመልካም ብንተካው ከኛ በላይ ትልቅ አለ? እና ምን አለ? ተፈስሒ ወተሐሠይ ጽዮን ሆይ ደስ ይበልሽ ሐሴትን አድርጊ። እኔና እናንተ የደስታ ምንጭ ልንሆን ደስ ብሎን ለሌሎችም ደስታን ልናካፍል እግዚአብሔር በዚህ የቅድስና ስፍራ ሰብስቦናል። እንግዲህ በጎ ፈቃዱ ሆኖ መዋዕለ ጾሙን በዚህ መልክ ሸኝተን ዛሬ ላይ እንድንደርስ አድሎናል። ወደፊት ደግሞ ያው ሊቁ ቅድም እንዳሉን ከፍራሹና ከትራሱ ነፃ ሆነን ልክ አባቶች እንደሚያደርጉት ወገባችን ተጠቅ ብለን በስግደት በጸሎት እግዚአብሔርን የምንለምንበት ጊዜ ነው። ጉባኤያቶቻችን ይቀጥላሉ። ምናልባት የመደምደሚያ ጉባኤ ይኖረናል፣ ትልቅ ጉባኤ። እሱን በኋላም በደንብ አባታችን ይነግሩናል። ከኔ ጋር የምንማማር ቅድም ነግሬያችኋለሁ። ምናልባት ለአዲሶች የዳግም ትንሣኤ ማክሰኞ የጉባኤያችን መጀመሪያ ቀን ነው። ማንም ሰው እንዳይቀር። 14ቱን ቅዳሴያት ከመጽሐፍ ቅዱስ ጋር በማዋሃድ አንድ ዓመት ከ4 ወር ያክል ስንማማር ከርመናል። ስርዓተ ቅዳሴ ወይም የ14ቱን ቅዳሴያት መግቢያ፣ ቅዳሴ ሐዋርያትና ቅዳሴ እግዚእን ስንማር ከርመን ወይም የጌታን ቅዳሴ ትላንት አጠናቀናል። ቀጣይ የዳግም ትንሣኤ ማክሰኞ ቅዳሴ ወልደ ነጎድጓድ ዮሐንስን እንጀምራለን ማለት ነው። የአሁኑ ማክሰኞ ሕማማት ነው፣ ስግደት ነው። ያኛው ሕማማት ደግሞ ትንሽ አረፍ ብለን እንግዲህ የተጠመቀውንም የተሰራውንም የምንቀማመስበት እንደ አንድ ዕለት የሚቆጠርበት ነው። ከዚያ መልስ ግን ጃቲ መካነ ሕይወት ቅድስት ኪዳነ ምሕረት በጉባኤ ሊቃውንት ዳግም ያገናኘን ይቆየን።